አይዞ ጆን ከጎንህ ነን፣ እስከ ቀራኔው ድረስ እንጓዛለን ምናምን ሲሉት የነበረ፣ comment ላይ በርታ ምናምን ሲሉ የነበሩት ፖሊስ ይዞት ሲሄድ እና ስልኩ ሲቋረጥ ሄደ ወደ አባቱ ሄደ ብለው ነው የዘመሩት። ሕግን አለማወቅ ከተጠያቂነት አያድንህም ይላል።
የምንሳሳተው ነገር የ social media ታዋቂ ሁነህ ሌላ ምንም እውቅና የሌለው ሰው ሆኖ ተመሳሳይ እኩል ቢያጠፉ ህግ እኩል ነው የሚያያቸው።
ካተሊናስ እንዴት አየው? ልጅ ሁለት ነጥብ
ዜሮ።
አንድ ሰው 2.5 ህፃን ነው ምናምን ትሉ፣ የሰው ልጅ ከአልጋ በራሱ ጊዜ መውጣትና መውረድ ከቻለ ህፃን የሚባል ነገር የለም። ሲጀመር ቲክቶክ የምትከፍተው ትልቅ ስለሆንክ ነው። ከ18 ዓመት በላይ ስለሆንክ ነው። ቲክቶክም አይፈቅድልህም።
Social media ሰውን መለወጥ እንደሚችል አደጋውም የከፋ ነው።
ይሄ ልጅ completely ምንም አያውቅም።
Social media አጠቃቀም አንችልም ኢትዮጵያውያን በተለይ ጨምሮ።
በህይወት ዘመኑ እርግጠኛ ሆኜ ለመናገር አዲስ ዘመን ጋዜጣ እንኳን ያነበበ አይመስለኝም።
Okay፣ ዋናው ነገር ቴዲ፣ እኔ እንደ አንድ social media ላይ እንዳለ ሰው መናገር የምፈልገው ለምሳሌ እኔ ቅድም ጠዋት ገብቼ ነበረ። ጠዋት በምገባበት ሰዓት ያው ከነማስረጃው ላሳይ ስለፈለግኩ ነው። ያው አንተ evidence ስለምትፈልግ ይኸው 1 ሰዓት ከ25 ደቂቃ ነው የተቀመጥኩት። 27 ደቂቃ 48,000 ሰው መንሱር ምንድን ነው እያወራ ያለው ብሎ አዳምጦ ወጥቷል። ይሄን ሊያሳየ የፈለግኩት ይሄ 45,000 ሰው እኔ መጥፎ ነገር ብናገር፣ የሆነ ነገር ብፈጽም፣ አሁን በቀደም እዛ ጋር እንደተፈጠረው አይነት ነገር ባደርግ ይሄ 45,000 ሰው ወጥቶ አይገባም፣ ይቀመጣል እንጂ። ገብቷል አይደለ? ብዙም የማይመለከተኝ ነገር ነው ብሎ ነው ትንሽ ደቂቃ አዳምጦ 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 የሚሄደውና social media ላይ ስንቀመጥ ብዙ ጊዜ እኛ በምናወራው ነገር ተጠያቂነት እንደሚመጣ understand እያደረግን አይደለም። አገሪቷ ህግ ያለበት ሀገር ነው። መንግስት ያለበት ሀገር ነው። በህገ መንግስት የምትተዳደር፣ ፍርድ ቤት፣ ፖሊስ፣ እንደዚህ ተቋማት ያሉበት ሀገር ነው። እኔ ጋር 2400 ሰው አለ ቴዲ፣ አንተ ጋርም እንደዛው። እዚህ 2000 ምናምን፣ አንተ ጋር 2000 ምናምን ሰው ላይ አገሪቷን የሚያስተዳድሩ
3700 ሰው እየሰማህ ነው።
Look፣ 2500 እኔ ጋር፣ ይሄ ማለት almost ከ5 6,000 ሰው በላይ እያዳመጠን ነው ማለት ነው። እኔ አሁን ቴዲ ጋር ብቻ አይደለም እያወራው ያለሁት፣ ከ3 ከ6,000 ሰው ጋር እንደማወራ ነው አስቤ መናገር ያለብኝ። ከዚህ 6000 ሰው ውስጥ እናቶች፣ አባቶች፣ የመንግስት ተቋም፣ ትላልቅ መንግስት ተቋም የሚመሩ፣ አገሪቷን የሚመሩ፣ የደህንነት ተቋምን የሚመሩ ብዙ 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 ሰዎች አሉ እዚህ ውስጥ። የምንናገረው ነገር ተጠያቂ ሊያደርገን እንደሚችል ማወቅ መቻል አለብን። ህግ ማክበር መቻል አለብን። እውነቱን ለመናገር ያው አሁን ሰሞኑን በተፈጠረው ጉዳይ ላይ እኔ personally ያኔም የተናገርኩት ነገር ነበረ። ነገር ግን ባለው ሁኔታ ግን መንግስት የራሱ የሆነ አካሄድ ስላለው፣ የራሱ የሆነ ህገ መንግስታዊ አዋጅ ስላለው ነገ ከነገ ወዲያ ፍርድ ቤት ቀርቦ መሆን መቀጣት ያለበት or ደግሞ ማድረግ ያለበትን ነገር ያደርጋል። ያው ወደ ፍርድ ቤት የሚሄድ ነገር ስለሆነ ሀሳብ መስጠቱን መብቱ ስለሌለኝ፣ እንደ ዜጋ ግን፣ እንደ አንድ social media ተጠቃሚ ግን social media ችን ከመሬት አንስቶ ከፍ ሲያደርገን ወደ መሬት ሊፈጠፍጠን እንደሚችል ማወቅ መቻል አለብን ነው። ለምሳሌ ወንድሜ ጆን ዳንኤል ያን ቀን፣ sorry፣ እንደዚህ አይነት ነገር አንተ ቤት ላይወራ ይችላል። እገዛ ብሎ support ብሎ የጠራው ሰው አገር የማይወድ፣ አገር እንድትፈርስ የሚፈልግ፣ ወጣቱ ወደ መጥፎ ነገር እንዲገባ የሚያደርግ ሰው ነው። እንደዚህ አይነት እኔ አሁን ያን ቀን comment እያረኩ ነበር፣ ተው ይሄ ነገር ዋጋ ያስከፍልሃል እያለ guest ልክ ያለው ሊያስገባኝ አልፈለገም። ተቆጥቼው ላስወጣው ነበር። እኔ 12,000 ምናምን view ነበረው በሰዓቱ። ስለዚህ እንደዚህ አይነት ነገር ሲፈጠር እርግጠኛ ነኝ ቴዲ ያን ቀን እድሉን አግኝተህ ብትገባ ኖሮ ትቆጣዋለህ፣ ውጣ ትለው ነበረ። ህግና ደንብ ስለምታውቅ ተጠያቂ ሊያደርግን የሚችልን ነገር ቀድመን ነው የምናውቀው። ፈጣሪ ምስክሬ ነው። ይሄው 3 4 ዓመት social media ላይ አንድም ቀን ተጠያቂ ሊያደርገን የሚችል ንግግር ተናግሬ አላውቅም። እኔ ለምን እንደምጠየቅበት አውቃለሁ። መንግስት እንደሚጠይቀኝ አውቃለሁ። ህግ እንዳለ አውቃለሁ። ህግና ደንብ አክብሬ ካልሆነ ሀገሪቷ ላይ መኖር እንደማልችል አውቃለሁ። አንተም ካናዳ ስትኖር የሀገሪቱን ህግ አክብረህ ስለምትኖር ማለት ነው።
ስለዚህ በተቻለን መጠን በተለይ የመንግስት ተቋማትን፣ የመንግስት ተቋም ማለት ትልቅ ነገር ነው። የራሱ የሆነ ጠበቃ ያለው፣ የራሱ የሆነ ፖሊስ ያለው፣ የራሱ የሆነ ብዙ ነገር ያለው፣ especially ኢትዮጵያ ኤርላይንስ ከምንም ከማንም በላይ ኑሮ እንኳ የሆነ ቦታ እንኳ ቴዲ ስንሄድ እኮ እንደ ኢትዮጵያ ኤርላይንስ ነው እኮ የተንከባከበኝ ነው የሚባለው። እኔ ልጅ ሁኜ እንዴ ኢትዮጵያ ኤርላይንስ ሆንክብኝ ነው የሚባለው። በዛ ደረጃ ያለንን አንድ ኢትዮጵያ አለኝ የምትለው ትልቅ asset፣ especially ዶላር በተቸገርን ሰዓት የዶላር ምንጭ ሆኖ እየሰራልን የነበረ ተቋም በዚህ ደረጃ እንደዚህ ማድረግ በጣም ከባድ ነው፣ ዋጋም ያስከፍላል። ግን የልጅነት ጉዳይ ሆኖ የ social media ን አጠቃቀም ባለማወቅ፣ look፣ የ social media ቴዲ አሁን እዚህ ጋር የሚያዳምጠን 3000 ሰው፣ 6000፣ 7000 ሰው፣ trust me፣ ህገወጥ ንግግርህን ተናግረህ አንድ ሰው አይደርስልህም። አሁን እኛ ሰው የምንሸወደው ይህንን ነው። 40 50 ሺህ ሰው ሲያየን ያ ሁሉ ተገልብጦ የሚመጣ ይመስልሃል። ያን ቀን 30 ምናምን ሺህ ሰው ጆንን እያዳመጠው ነበር። Trust me፣ እዛው live ላይ ሆኖ ኤርፖርት አምስት ሰዎች እፈልጋለሁ ኑልኝ ቢል ፈጣሪ ምስክሬ ነው፣ ማንም ሰው አይሄድም። Comment የሚያደርጉት ጀግና፣ በርታ፣ ቀጥልበት፣ ምን አርግ ብሎ አንበሳ gift ምናምን የሚሰጡ ሰዎች አንድ ሰው እዛ ቦታ ላይ አይገኝልህም። ግን የሚዲያው ተጠቃሚው 50ና 30 ሺህ ሰው ሲያየው ያ ሁሉ ግልብጥ ብሎ የሚመጣለት ነው የሚመስለው። መሸወድ የለብንም ነው። ቅጣት አለው፣ እስራት አለው። አገሪቷ ህግ አላት። አገሪቷ ተቋሞች አሉ። ገብቷል። እያንዳንዱን ነገር አይደለም ትልቅ ተቋምን በዚህ ደረጃ ማድረግ ይቅርና ግለሰብ እኔ እንኳን እንደ መንሱር አንድ ሰው አንድ ነገር ቢያደርገኝ፣ በቅርብ ጊዜ የሆነ ሰው ላይ ክስ መስርቻለሁ። አገር ውስጥ ባለመኖሯ ነው እስካሁን ድረስ ክሱ ያልተንቀሳቀሰው። Personally እንኳ ሰዎች የሆነ ነገር ሲፈጠርባቸው ወደ ህግ ሰው ያቀርባሉ። ስለዚህ በተቻለን መጠን እዚህ social media ላይ comment ያዘ ነው እኮ ያየ ነው። እንግዲህ ሁላችንም ትምህርት ልንማርበት ይገባል። ለነገ ኑሯችን ልንማርበት ይገባል። መጠንቀቅ መቻል አለብን። አለበለዛ በዚህ ደረጃ follow የሚያደርገን ሰው ሁሉ ዋጋ እንድንከፍል ነው የሚያደርግብን። የሚያዝንልን
ትክክል፣ ያልከው በሙሉ ትክክል ነው። እዛ ጋር እኔ ከዚህ በፊት fair ለመሆን፣ እውነት fair ለመሆን፣ ዮኒ ማኛና ፍራውል የራሳቸው ጨዋታ ላይ ነበሩ፣ እየተጫወቱ ነበር። እየተጫወቱ እያለ በ comment መጡና ብዙዎቹ ለእኔም share አድርገውልኛል። ብዙዎቹ አደጋ ደርሶበታል፣ ሂድ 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 እያሉ comment ያደርጉ ነበር።
እዛ?
አዎ፣ እዛ ፍራውል እና ዮኒ እያወሩ እያለ ማለት ነው። እኔ እንደ አጋጣሚ እያየኋቸው ነበር እና comment ኡ በሙሉ ዮኒ ሂድ፣ ዮኒ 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 ይሉታል። እና ዮኒ ማኛ በ comment ላይ ባሉ ሰዎች ግፊት ነው ወደዛ የሄደው። ሲሄድ ክርክሩን ስታይ ስለ እውነት ለመናገር እኔ plane ውስጥ መሆኑን ያወቅኩት የኢትዮጵያ አየር መንገድ ሰራተኞችን ይሄ ቢብሳቸውን ምናምን ሳይ ነው እና ዩኒፎርማቸውን እስካይ ድረስ መጀመሪያ የመሰለኝ ወይ ሰላም ባስ ውስጥ መስሎ ፖሊሶች ከሱና ከሱ ጋር የተያያዘ ሰጣ ገባ ውስጥ የገቡ ነው የመሰለኝ። አየር መንገድ ውስጥ ሆኖ እንደዚህ እያደረገ እንዳለ ለመረዳት የተወሰነ ደቂቃ ፈጅቶብኝ እና ልጁ ፈጽሞ ፍላጎትም እቅድም ያልነበረውን ዮኒ ማኛንም አሳስቶታል ብዬ ነው የማስበው። ሁለተኛው comment ላይ ላልካቸው ሰዎች በእርግጥ ከገቡ በኋላ ልጁ እንዲረጋጋ እንደዚህ እንደዚህ መናገር ነበረባቸው። እሱ አንድ ነገር ነው። Comment ላይ ያሳቀኝን አንድ ነገር ልንገርህ። አይዞ ጆን ከጎንህ ነን እስከ ቀራኔው ድረስ እንጓዛለን ምናምን ሲሉት የነበረ፣ comment ላይ በርታ ምናምን ሲሉ የነበሩት፣ ፖሊስ ይዞት ሲሄድና ስልኩ ሲቋረጥ ሄደ ወደ አባቱ ሄደ ብለው ነው የዘመሩት።
That's it። አየህ አይደለ ቴዲዬ፣ ዮኒ እዛ ቤት ሲገባ አንድ ነገር ልንገርህ፣ ዮኒ ቢያንስ የ60 ዓመት ወይ 50 ዓመት ሽማግሌ ነው። በሰዓቱ ተው ጆን፣ ይሄ ነገር ልክ አይደለም፣ ውጣ፣ ኢትዮጵያ ኤርላይንስ ውስጥ ነው ያለኸው፣ ልክ እየሰራህ አይደለም ማለት ይችል ነበረ። አጋፍጦት ነው ወርዶ ከዛ በኋላ እሱ ይኸው እንደዚህ እያደረገ ነው ብሎ ያወራው። እኔ እድሉን አግኝቼ ብገባ ኖሮ በሰዓቱ በእርግጠኝነት ነው የምነግርህ፣ ልክ እንዳልሆነ ነግሬው live ን እንዲወጣ ማስደረግ ይችል ነበር። ተው እያልኩት።
የልጁን ንቃተ ህሊናስ እንዴት አየው? አሁን ይሄ ልጅ 2.5
ዜሮ።
አንድ ሰው 2.5 ሚሊዮን follower ሲኖረው ወይ በማህበራዊ ጉዳይ የሚያወያይ መሆን መቻል አለበት፣ ወይ analysis የሚሰራ ልጅ መሆን መቻል አለበት፣ ወይ በሆነ fields of area የራሱን ትንታኔ የሚሰጥ የሆነ ለማህበረሰቡ የሚያካፍለው እውቀት ያለ ሰው መሆን መቻል አለበት። አሁን ስንት ምሁራኖች live ላይ ገብተው እየተጣዱ ለሀገርም ለሕዝብ የሚጠቅም even ለሚያደርጉት የብሔር ፖለቲካ ብለው ለምታደርጉት ትግል እንኳን ጥቅም የሚያበረክቱ ሰዎች 1000 ሰው አይከተላቸውም። እና በአጠቃላይ የልጁን ንቃተ ህሊና እንዴት ነው ያየው? ይሄ ልጅ አሁን ህፃን ነው ምናምን ትሉ፣ የሰው ልጅ ከአልጋ በራሱ ጊዜ መውጣትና መውረድ ከቻለ ህፃን የሚባል ነገር የለም። ሲጀመር ቲክቶክ የምትከፍተው ትልቅ ስለሆንክ ነው። ከ18 ዓመት በላይ ስለሆንክ ነው። ቲክቶክም አይፈቅድልህም። Background history ው ከወንጀል ጋር የተያያዘ ነገር አይደለም። እሱ ሌላ ነገር ነው። እሱን እናወራለን። እዚህ ውስጥ የሚያደምጡ ሰዎችም ስላሉ ከግምት እንዲያስገቡለት በተቻልኩት መጠን ነገሩ ባህሪውን አይተው በተቻለ ህግ ህግ ነው፣ ግን የልጁ ከዚህ ቀደም እንደዚህ አይነት ነገር ውስጥ ያልገባ ልጅ መሆኑን አይቶ ቅጣት ማቅለያ ነው አይደለም። ይሄ ልጅ completely ምንም አያውቅም። በህይወት ዘመኑ እርግጠኛ ሆኜ ለመናገር አዲስ ዘመን ጋዜጣ እንኳን ያነበበ አይመስለኝም። ቁም ነገር መጀመሪያ ከዚህ ነው መጀመሪያ ያለ። ይሄ ጥፋት ነው። ይሄ ስህተት ነው። በተረፈ ግን ልጁ ከዚህ ቀደም የሆነ በነገር ላይ ቢያቅ ኖሮ እንደዚህ አይነት ነገሮች አይመጡለትም። እዛ plane ውስጥ ቁጭ ብሎ እንደዚህ አለ ምስኪን ነው። አሁን "Ignorance of law does not have any excuse" ይላል። ህግን አለማወቅ ከተጠያቂነት አያድንህም ይላል ህጉ ነው። ቢሆንም ግን አንዳንድ ጊዜ background ን check አድርገው ከዚህ ቀደም ምን አይነት ነገር ውስጥ ገብቷል፣ እንዲህ ያለ ነገር ውስጥ የገባ ሰው ነው፣ ሁከት ውስጥ ከሌሎች ነገሮች ጋር ግንኙነት ፈጥሮ ሽብር ሊፈጥር የሚችል ልጅ ነው ወይ? እስከማውቀው ድረስ በመልካም ስራዎችን የሚሰማራ ልጅ ነው። ልጁ እርዳታ ያደርሳል፣ የተቸገሩትን ይረዳል። አሁን ግን ክስተቱን ለሌሎች ማስተማሪያ እንዲሆን ክስተቱን ግን እንዲህ ያሉ ነገሮች ዳግም እንዳይፈጸሙ በተለይ በተለይ እንደዚህ የውጭ ምንዛሪ የሚያስመጣልን ብቸኛው እንደ አይናችን ብለን የምንጠብቀው ኢትዮጵያ አየር መንገድ ነው። ከነ ስህተቱንም እናወራለን። በተለይ local flight ላይ ተሳፋሪዎች ወገኖቻችን በጣም ብዙ ምሬት አላቸው። እኔ ከአዲስ አበባ ወደ ቶሮንቶ የዛሬ 2 ዓመት ስበር የገጠመኝን ነገር ከታዘብኩኝ በኋላ social media ላይ ጽፌያለሁ። በደንብ ለማውቃቸው ሰዎች ተናግሬያለሁ። ሆስተሶቹ ያላቸውን መስተንግዶ እሱን ተናግሬያለሁ። ግን እዛ ላይ አሁን social video ቀርጬ live አላስተላለፍኩም። እና አሁን የልጁን ሁኔታ ልጁ ያሳሳታቸውን ጨምሮ social media አጠቃቀማችን እንዴት ነው? እስኪ እሱን ጠቅላላ አድርገህ ይኸውና ለልጁ የምታስተላልፈው መልእክት ካለ እሱን ለሚከተሉት ለሚደግፉት እድሉን ላንተ ልስጥ መንሱር ጀማል።
ቴዲ፣ ቅድምም ብያለሁ። Normally ያው በህግ ሂደት በህግ አግባብ ያለን ነገር እንዲህ ይሁን እንዲያ ይሁን የማለት መብቱ የለኝም። እኔ አገሬ ኢትዮጵያ ነው የምኖረው። በኢትዮጵያ ህግ ነው የምተዳደረው። በፍርድ ቤት ሂደት ያለን ዛሬ አሁን የተለያዩ የመንግስት ሚዲያዎች ራሳቸው ሳይቀር ስለዚህ ጉዳይ እየዘገቡ ነበር እና ክስ ሊመሰረትበት እንደሆነ ወደዛ ደረጃ ያው በነገራችን ላይ ቴዲ የምንሳሳተው ነገር የ social media ታዋቂ ሁነ ሌላ ምንም እውቅና የሌለው ሰው ሆኖ ተመሳሳይ እኩል ቢያጠፉ ህግ እኩል ነው የሚያያቸው። እኔ almost 1.9 በዚህ ቲክቶክ በፌስቡክ በምናምን ወደ 3 4 ሚሊዮን followers አለኝ። 100,000 followers የሌለውና social media እንኳን ምንም የማይጠቀም ሰው ጋር ተመሳሳይ ጥፋት ብናጠፋ መንግስት እኩል ነው የሚዳኘን። Social media ስላለ
አንተ እኮ መገንጠል ትችላለህ። አንተ አሁን ይሄን ሁሉ ህዝብ ይዘህ የመገንጠል ጥያቄ ማቅረብ ትችላለህ።
እኔ አልገነጠልም። Already ተገንጥዬ ብቻዬን እየኖርኩ ስለሆነ መገንጠል አልፈልግም።
ወይ ክልል መጠየቅ ትችላለህ።
አዎ ቴዲ፣ social media ሰውን መለወጥ እንደሚችል አደጋውም የከፋ ነው። Social media አጠቃቀም አንችልም። ኢትዮጵያውያን በተለይ መጠንቀቅ መቻል አለብን። እኔንም ጠብቆ ጨምሮ ኢትዮጵያ ውስጥ እየኖርን የኢትዮጵያን ሕግ አክብረን እየኖርን የምንናገረው ንግግር፣ በየቀኑ የምናወራው post የምናደርገውን ነገር ተከታትሎ ወደ ሕግ የሚያቀርብ አካል ቢኖር trust me ሁላችንም ታስረናል። በዚህ ሰዓት ያው መንግስት የራሱ የሆነ ስራ ስላለው ይህን ያክል የከፋ ጉዳት አለመሆኑን እየተረዳ ነው እንጂ በብዛት ጥፋት እያጠፋን ነው የምንኖረው ሁላችንም ብንሆን ተጠንቅቀን ካልኖርን በስተቀር። የ social media አጠቃቀማችን በጣም በጣም የተበላሸ ነው። ቴዲ፣ በቀደም በተፈጠረው ነገር እርግጠኛ ሆኜ የምነግርህ፣ አንተም እውነት ነው ትለኛለህ ብዬ አስባለሁ። ካናዳና አሜሪካ ላይ ቢሆን ያ ነገር trust me ፖሊስ መቶ ጣሚ እንዲያውም የ Ethiopian Airlines የደህንነት አባላት፣ እዛ የነበሩ ፌዴራል ፖሊሶች በዛ ደረጃ ታግሰው መኪና ውስጥ ገብተው ኔትወርኩ እስኪጠፋ ድረስ መጠበቅ ራሱ እውነት በጣም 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 ነው ማደንቃቸው። ለምን ብትለኝ እናንተ ለምሳሌ መኪና ይዘህ ስትሄድ እንደዚህ ስታሽከረክር ፖሊስ ሲመጣ ፍጹም የፈለገ ነገር ቢሆን ምልህ እኔ አሁን የሆነ እንትን ማውራት ፈልጌ ሳይሆን በሰዓቱ የነበረው ነገር ፖሊሶቹን፣ ጠባቂዎቹን፣ security department ኡን ስሜት ውስጥ የሚያስገባ ነገር ነው የነበረው። ያን ስሜት ራሱ ታግሰው በዛ ደረጃ መቀመጡ ደግሞ እኮ የሚገርም ያን ቀን 600 ሚሊዮን ችግኝ የተከልንበት ቀን ነው። ስለ ችግኛችን እንኳ አውርተን ሳንጠግብ ነው ማታ ይሄ ጉዳይ መጣብንና መጠንቀቅ መቻል አለብን። ቴዲ፣ social media ከባድ ነው። በጣም social media ከባድ ነው። Look፣ እስቲ ይቅርታ አድርግልኝና ወደ ጎን ውሰደውና ስንት ሰው ነው ገብቶ የወጣው እስካሁን ድረስ አንተ ጋር? እኔ ጋር አሁን 21,000 ሰው ገብቶ ወጥቷል ይለኛል።
30,000 ሰው እኔ ጋር።
50,000 ሰው አንድ ሰዓት ባልሞላ፣ ግማሽ ደቂቃ እንኳ አልሞላም። እኔ እናንተ ምን እያወራን እንደሆነ ሰምቶ ወጥቷል። ምን ያክል boom እንደሚያደርግ አስበው። ስለዚህ አጠቃቀማችንን አውቀን፣ ተጠያቂነት እንዳለ አውቀን፣ ህግ አክብረን፣ መንግስት አክብረን፣ ንግግራችንን ተጠንቅቀን ካልሆነ በስተቀር መንግስት ይጠይቀናል፣ ባህል ይጠይቀናል፣ ዝምድና ይጠይቀናል፣ እናት አባቶቻችን ይታዘቡናል፣ ጓደኞቻችን ይታዘቡናል። ስለዚህ የ social media አጠቃቀማችን በጣም ሊሰራበት የሚገባና አንተም ብትሆን ቴዲ የሆነ ቀጠሮ እየያዝክ ስለ social media ሰዎች በምን አይነት ሁኔታ መጠቀም እንዳለባቸው፣ ተጠያቂነታቸው። አሁን ቲክቶክ ላይ አይተህ ከሆነ በጣም ብዙ ትላልቅ ጠበቆች መጥተዋል። እነሱ ጋር communicate አድርገህልን ጥያቄ እየጠየቅናቸው ጠበቆቹ ስለ social media ብቻ፣ የፖለቲካ አይደለም፣ የ social media ተጠያቂነቱ እስከምን ድረስ ነው የሚሄደው? ከባድ ነው ቴዲ፣ አላወቅንም። አዳዲስ የሚወጡ አዋጆች አሉ በዚህ በ social media ጉዳይ ላይ እየወጡም ነው፣ እያየንም ነው። ያንን ነገር እያየን ጥንቃቄ የማናደርግ ከሆነ ከዚህ በኋላም የሚመጣብን ነገር የከፋ ነው የሚሆነው። እያንዳንዱ ነገር ኢትዮጵያ ውስጥ ቴዲ፣ ድሮ አንተ ኢትዮጵያ እንዳለህ አይደለም፣ totally ተቀይሯል። አሁን ቴክኖሎጂ ጣራ ደርሷል። በካሜራ ብትል፣ እያንዳንዱ ነገሮች control የሚደረግበት ብትል፣ ፌዴራል ፖሊስ እንዴት አድርጎ ክትትል እንደሚያደርግብህ፣ መርማሪ ምርመራ ክፍል እንደ ድሮ ይሄን ያክል ማስረጃ ምናምን ቀርቷል። በቴክኖሎጂ ነው ማስረጃ የሚያመጣብህ። ወዴትም ማምለጥ አትችልም። ስለዚህ ህግና ደንብ ጠብቀን ማንኖር ከሆነ አደጋው የከፋ ነው የሚሆነው። ተጠያቂነታችን ችግር ውስጥ ነው የምንገባው። ከህልማችን ነው የምንስተጓጎለው። ህልም ያለው ሰው ደግሞ ወንጀል አይሰራም። ህልም ያለው ሰው፣ እናት አባት ያለው ሰው፣ አገሩን የሚወድ ሰው ከወንጀል ርቆ ነው መኖር ያለበት።
Okay መንሱሬ፣ በመጨረሻ ለዚህ ልጅ፣ ይሄ ልጅ ከዚህ ቀደም በተደጋጋሚ እንደተናገርኩት እኔ አንድ stage ከኔ ጋር ተቀምጦ አውርቼውም አላውቅም። ግን አለፍ አለፍ እያልኩኝ ቪዲዮዎችን ሳይ ብዙ በመልካም ስራ ላይ የተሰማራ ልጅ እንደሆነ ማየት ይቻላል። የተቸገሩትን የመርዳት ነገሮች አሉ። ያ ከግምት ይገባላል። ግን ያ